አየር መንገድ ስራ አገኘው። ወንድሜ ሙስሊም ነበረ፣ ወደ ክርስትና ሃይማኖት መጥቶልኛል።
2 ዓመት እምቢ ብሎ ነበር ነው እዚህ መጥቼ ለምኜ መብርሃን
እስኪ አንቺ ራስሽ ንገሪያቸው።
ሐኪም ቤት ሲሄድ የሄድኩበት ሐኪም ቤት የሚሆን አይደለም፣ መውጣት አለበት አለኝ።
የምታዩዋት እህታችን ደግሞ ከፍተኛ ማይግሪን ነበረብኝ። የሾላ ፍሬዋን ወስጄ የማር እምነቷን ጠጥቼ ጸበሏን ጠጥቼ ድንግል ማርያም በልጅ በረከት ጎብኝታኛለች።
እመቤታችንን ለምኛት ነበረ። ልጄ ሆዱን በካንሰር ታሞ ነበር፣ በአንጀት ካንሰር።
2 ዓመት እስከሚሆናት ድረስ በእግሯ ቆማ መራመድ አትችልም ነበር። ጭራሽ እንድትሰጠን ጠይቀን ነበረ። ከአንድም ሁለት ልጅ እመብርሃን ሰጥታናለች።
በሳምንቷ ብታምኑ ባታምኑ በፊቷ ነው የምነግራችሁ። በእመቤቴ ቀን ማለት ነው። ሰነዱ ስሜ ተለጥፎ የእመቤቴ ቀን ቅዳሜ ቀን ነው።
እውነትም ሰሚነሽ ኪዳነ ምሕረት፣ ተባረኩኝ በደጅሽ በረከት፣ አላፈርኩም ስምሽን ጠርቼ።
እዚህ 2 ዓመት እምቢ ብሎ ነበር ነው እዚህ መጥቼ ለምኜ መብርሃን
እስኪ አንቺ ራስሽ ንገሪያቸው። እኛ ምን እንድንል አንዱን ንገሪልና ሌላውን እኔ እነግርልሻለሁ። እሺ፣ በደንብ ስሙት።
እሺ፣ ብዙ መናገር ግን አልችልም። እመብርሃን ብዙ ነገር ነው ያደረገችልኝ። ወደ 2 ዓመት ልጅ እምቢ ብሎኝ ነበረ። ብዙ ሐኪም ቤት ሄጄ ነበር። አዲስ አበባ አለ የተባለ ሐኪም ቤት ብዙ ሐኪም ቤት ሄጄ ነበረ። መጨረሻ ላይ በቃ እኔ ልጅ ከእግዚአብሔር ነው ብዬ አምኜ ወደ ኪዳነ ምሕረት መጣው ከጓደኞቼ ጋራ። ብዙ ጓደኞች አሉኝ አብረውኝ የመጡ አሁንም ማለት ነው። እና መጥቼ በሄድኩኝ በ2 ወሬ እመብርሃን እንደ ኃጢአቴ እንደ በደሌ ሳቆጥርብኝ፣ እኔ እንጃ እኔ ለቤተ ክርስቲያን የምገባ ሰው አልነበርኩኝም። ለበጎ ነው ሁሉም ነገር። ይሄን የመሰለ ቆንጆ ልጅ ሰጥታኛለች እና በሱ በጣም ደስተኛ ሆኜ ደግሞ ማርገዜን ሳቅ ሐኪም ቤት ሄድኩኝ ማለት ነው። ወር ከ15 ቀኔ ወይ 2 ወር ሆኖኝ፣ ለእኔ ብቻ ሳይሆን እንዳልኩ ብዙ ጓደኞች፣ ቤተሰቦቼ አብረውኝ አሉ። በጣም ደስታ ነበረ። ሐኪም ቤት ሲሄድ የሄድኩበት ሐኪም ቤት የሚሆን አይደለም፣ መውጣት አለበት አለኝ። እንደዛ ሲለኝ ከእሷ ጋር ነበር መጀመሪያ የመጣሁትኝ። ተመልሰን እንሄድ ስላት እሷም አላንገራገረችም፣ አብረን መጣን ማለት ነው። ወደዚህ 3 ቀን ቆየን። ተመልሼ ሲሄድ ሁሉም ሰላም ነው፣ ልብ ምቱ፣ ሁሉ ነገር ሰላም ነው። ዶክተሩ ምን ሆኖ ነው እንደዚህ ያለሽ አሉኝ። እና ክርስትና ካስነሳው 6 ወር ሆኖኛል። ስለት ነበረኝ። ስለቴን ይዤ መጥቼ ከቤተሰቦቼ ጋር ከጓደኞቼ ጋር አጋጣሚ የጾም ቀን ነበረ። መቼ ነው? አይ በ7 የካቲት 7 መተን እዚህ አስቀድሰን ሰሚነሽ ክርስትና አስነስቼ ስለቴን አስገብቼ ነው የሄድኩት። ለምስክርነት ነው ዛሬ የመጣሁት እና በቃ ልጅሽን ያሳድግልሽ በሉኝ።
እሺ፣ እልል ብላችሁ አመስግኑላቸው። ወላዲት አምላክ ድንግል ማርያም ትጠብቅልን። እንግዲህ ለእኔ ልጄን ጌጥ አድርጋ ስለሰጠችኝ ለድንግል ማርያም ደግሞ የማጌጥበትን ቀለበቴን ሰጥቻታለሁ፣ አመስግኑልኝ ብላ የጣቷን የወርቅ ቀለበት ሰጥታለች። አንቺ ክርስትና እናት ሆነሻል።
አባቱ ያነሳው ያው።
እሺ፣ እግዚአብሔር አምላክ ቤተሰባችሁን ኦርቶዶክሳዊ ያድርግልን፣ በማስተዋል በጥበብ ያሳድግልን፣ እመብርሃን ትድረስላችሁ። እሺ፣ እዚህ የምታዩት እህታችን ደግሞ ከፍተኛ ማይግሪን ነበረብኝ። አራተኛ ነው የመጣሁት። ሰሚነሽ ኪዳነ ምሕረት እየጎበኘችኝ ነው። ፍጹም እንድታድነኝ በጸሎታችሁ አስቡልኝ። እናቴንም ያምብኛል፣ ስኳርና ደም ግፊት አላት። ወላዲተ አምላክ ድንግል ማርያም መጨረሻዋን እንድታሳምርልን ለምስክርነት እንድታበቃን ጸልዩልን ብለዋል። እመብርሃን ትድረስላቸው። እልል ብላችሁ አመስግኑላቸው። ልጅ አልነበረኝም። ሰሚነሽ ኪዳነ ምሕረት ልጅ እንድትሰጠኝ ለምኜ የነበረ የማይሳናት እናት የሾላ ፍሬዋን ወስጄ የማር እምነቷን ጠጥቼ ጸበሏን ጠጥቼ ድንግል ማርያም በልጅ በረከት ጎብኝታኛለች። ለእኔ የደረሰች ለእናንተም ትድረስላችሁ፣ አመስግኑልኝ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ።
ሳራን በስተርጅና በልጅ በረከት የጎበኘ፣ ኤልሳቤጥን በስተርጅና በልጅ በረከት የጎበኘ መድኃኔዓለም ለእኛ አይቸግረውም። ስለዚህ ሁላችሁም እየመጣችሁ የልባችሁን መሻት ንገሩ። ስዕለቷን ትልቅ ጥላ ዘቢብና ሻማ አምጥታለች። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ትቀበልልን። አምላካችን በብሩህ ገጹ ይቀበልላቸው። እልላችሁ እቺ ሕፃን ልጅ 2 ዓመት እስከሚሆናት ድረስ በእግሯ ቆማ መራመድ አትችልም ነበር። ጭራሽ እግሯ አይቆምም ነበር። ለሰሚነሽ ኪዳነ ምሕረት ነግረን እናቴ ኪዳነ ምሕረት በእግሮቿ ቆማልኛለች፣ እልል ብላችሁ አመስግኑልኝ ብሎ ወንድማችን የተሳለውን አምጥቷል። እልል ብላችሁ እግዚአብሔርን አመስግኑለት። እና ባለቤቴ ሰሚነሽ ኪዳነ ምሕረት ልጅ እንድትሰጠን ጠይቀን ነበረ። ከአንድም ሁለት ልጅ እመብርሃን ሰጥታናለች። ለእኛ የደረሰችው ወላዲተ አምላክ ለእናንተም ትድረስላችሁ ብለው የተሳሉትን ጥላውን፣ ጧፉን፣ ሻማውን ሁሉንም አምጥተዋል። ወላዲተ አምላክ ድንግል ማርያም በብሩህ ገጿ ትቀበልልን። አይዞት እናታችን።
ሰሚነሽ ኪዳነ ምሕረት ተባረክ።
እሺ፣ አይዞት አይዞት። አሁን በእሺ አሳልፋቸው በዚህ ጋር ግቡና አልቅሰው ስዕሏ ስር እማምላክን ለምነው ሂዱ። በጣም ያመኛል፣ ሐኪም ለሐኪም እየዞርኩ ነው የምኖረው። ሰሚነሽ ኪዳነ ምሕረት በቃ እንድትለኝ እንድትምረኝ ጸልዩልኝ ብለው ከእንባ ጋር ነው እመብርሃንን የተማጸኑ። ወላዲተ አምላክ ድንግል ማርያም እናታችን ትድረስላቸው። አጋንንት እየተጫወተብኝ ስራ መስራት አልችልም ነበረ። ሰሚነሽ ኪዳነ ምሕረት እናቴ ደርሳልኝ ከአጋንንት እስራት ፈታኛለች። አሁን የጀመርኩት process አለ፣ እመብርሃን እንድትረዳኝ ጸልዩልኝ ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ጉድ ስሙ ይኸውላችሁ፣ እቺ እህታችን ስራ የለኝም ነበር አለች እና መጥቼ ደብዳቤ ጻፍኩኝ ለድንግል ማርያም፣ ስራ ስለሌለኝ አንቺ ስራ ስጪኝ ብዬ ደብዳቤ ጻፍኩና እዚህ ጋር አስቀምጬ ሄድኩኝ። አየር መንገድ ስራ አገኘው። ወንድሜ ሙስሊም ነበረ፣ ወደ ክርስትና ሃይማኖት መጥቶልኛል። እኔ አንድ ነገር ጠይቂያት እሷ ድርብ አድርጋ መልሳልኛለች። ለእኔ የደረሰችው ወላዲተ አምላክ ለእናንተም ትድረስላችሁ፣ አመስግኑልኝ ብላለች እህታችን። ጧፍ ይዛ መጥታለች። መጨረሻሽን ታሳምርልን እህታችን፣ አመስግኑላት።
አሁን ሙሉ በሙሉ ስለዳነ ጥላ እመጣልሻለሁ ብዬ።
እሺ፣ በጣም የሚያስደንቅ ምስክርነት ነው። እጅግ በጣም የሚያስደንቅ ምስክርነት። እዚህ ያሉ እናታችን እራስዎ ይንገሩን። እሺ፣ እስኪ ህዝቡ እንዲሰማን ራስዎት ይንገሩን እናታችን። እሺ።
እሺ፣ እመቤታችን ለእኔ እንደደረሰች ለሁላችሁም ትድረስላችሁ። እመቤታችንን ለምኛት ነበረ። ልጄ ሆዱን በካንሰር ታሞ ነበር፣ በአንጀት ካንሰር። ከዛ እንደው ባክሽን ይሄን ነገር እንደው አንቺ ራስሽ ራስሽ ጎብኝልኝ፣ እኔን ከጎበኘሽልኝ እንደው ጥላሽን አመጣለሁ ብዬ ተስዬ ነበረ። አሁን ከሁሉ ነገር ነፃ ሆኖ ኦፕራሲዮን ሆኖ ተመርምሮ ነፃ ነው ተብሎ ራሱን ይዤ መጥቻለሁ። ለእኔ የደረሰች ለእናንተ ትድረስላችሁ እመቤታችን። በጣም ምስጋና ከፍ ያለ ነው። አመሰግናለሁ።
ብዬ ነበረ። ያው ገና ለመጡ አራተኛ
እሺ፣ እዚህ የምታዩት ወንድማችን፣ እሺ፣ እና ቆይ ልንገርልህ። እዚህ የምታዩት ወንድማችን 4 ዓመታት ያህል እቁብ ነበረኝ። ገንዘብ ስፈልግ እየተበደርኩ እየገዛው ነበር የሰው ዕጣ የምጠቀመው። አሁን ግን ሰሚነሽ ኪዳነ ምሕረት ደጅ መጥቼ እናቴ ኪዳነ ምሕረት አንቺ ስራዬን ባርኪልኝ፣ መጨረሻዬን አሳምሪልኝ ብዬ አልቅሼ ነገርኳት። እጣው በስሜ ወጣልኝ። ስለዚህ እጣው ሲወጣልኝ የኔን ድርሻ ለእኔ አድርጌ የመብርሃንን ድርሻ 160,200 ብር በአቢሲኒያ ባንክ በገዳሙ አካውንት ገቢ አድርጌያለሁ። እልል ብላችሁ አመስግኑልኝ ብሏል። ወንድማችን ወጣት ነው። በወጣትነቱ ላይ እመብርሃን ትንገስበት፣ ስራውን ባርካ ጤናውን መልሳ ለምስክርነት ዳግመኛ ታምጣልን፣ በእድሜ በጤና ትጠብቅልን።
እንዴት አደራችሁ? እግዚአብሔር ይመስገን። ስሜ ወለተ ማርያም እባላለሁ። መናገርም ራሱ በጣም ቃላት ያንሰኛል ለሰሚነሽ። እውነት ለመናገር ምን ሆነ መሰላችሁ፣ 4 ዓመት ያህል የገዛው ቤት ሰነድ አልባ ነው ተብዬ ችግር ላይ ነበርኩኝ ያለሁትና እንደገዛሁት ሰነድ የለውም ተብዬ ግራ ገብቶኝ ነበርና ለእመቤቴ መቼ መጥቼ ነገርኳት። አሁን ከፊታችን የነበረው ሰኔ ነው አይደል? ሰኔ 14 አቡነ አረጋዊ ቀን መጥቼ ነገርኳት። አለቀስኩ ከአንጀቴ በጣም አለቀስኩኝና እናቴ እመቤቴ የልጆቼን ቤት እንደው ሸጬን የመጣው ሰነድ ያለውን ቤት እና እመቤቴ ማርያም እባክሽን የገዛሁትን ደግሞ ሰነድ አልባ የሆነውን እመቤቴ በእጅ አስረክኝ ብዬ ነገርኳት። መቼ ነው? ሰኔ 14 ማለት ነው። በሳምንቷ ብታምኑ ባታምኑ በፊቷ ነው የምነግራችሁ፣ በእመቤቴ ቀን ማለት ነው። ሰነዱ ስሜ ተለጥፎ የእመቤቴ ቀን ቅዳሜ ቀን ነው። እንደዚሁ ሰነዱ ስማችሁ ተለጥፏል ተብሎ ከክፍለ ከተማ ተደወለብኝ ማለት ነው። ከዛም በሳምንቱ ሄድኩና የጊዮርጊስ ዕለት ስሙን እያዞርኩኝ የሚከፈለውን ነገር ከፋፈልኩኝ። መጣውና ደግሞ በመቼ ነው ማለት ነው ደግሞ የማርያም ሳምንት በ28 መጥቼ ተናግሬ ነበረ። እንደው የሆነ ጫፍ ነገር አይቻለሁ እመቤቴ እንደው መጨረሻውን አሳይኝና ፈትኜሽ ነው የሚሄደው። እንደው አይበቃሽም ለአንቺ 5,000 ብር ብቻ እንደው ቀብድ ዝም ብዬ ሰጥቼሽ ልሂድ እመቤቴ። ለ15 ቀን ደግሞ የማር እምነቱም ስላለ እመሰክራለሁ እዚህ ላይ ቆሜ ላላመነው እንዲያምኑ እመቤቴን ነው የምላችሁ፣ ላላመኗት እንዲያምኑ ምስክርነት ይኸው ካርታው በስሜ ገባ። በ15 ቀን 4 ዓመት ሙሉ የታሰረና ለስሙ 5,000 ብር ብዬ ነበረ። ያው 5,000 ብር ገቢ አድርጌያለሁ። እኔን የሰማችሁ ወላዲተ አምላክ እውነት እሷ ትስማችሁ፣ እሷ ትስማችሁ፣ የተቸገረ ትስማ።
አመስግኑ። እንግዲህ የ4 ዓመት ጉዳይን የ4 ዓመት ችግሬን በ15 ቀን ጸሎት ሰሚነሽ ኪዳነ ምሕረት ፈጽማልኛለች፣ አመስግኑልኝ ብለዋል። እንግዲህ ይሄ ትልቅ ትምህርት ነው። የመከራ ዘመናችንን የምናስረዝመውም የምናሳጥረውም እኛ ነን። እንባረክ እንደሆነ እንድንባረክ ሆነን እንምጣ። እንቀደስ እንደሆነ እንድንቀደስ ሆነን እንምጣ።
እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት አላፈርኩም ስምሽን።